ወይዘሮ ተገኘች ወርቅን ማቃቸው ሜሪ ጆይ ተቀጥሬ ስሰራ ከዚህ በፊት ሌላ አንድ ወንድ ልጅ ነበራቸውና ታሞ ሕይወቱ አልፎ ጸበል ላይ ብዙ አስታሞ ሕይወቱ ካለፈ በኋላ ተቸግረው ሜሪ ጆይ ያለው መጥተው ነው። ከዛ ችግራቸውን ከነገሩኝ በኋላ ሜሪ ጆይ ያለን ማገዝ የምንችለውን ስናግዛቸው ቆይተናል። ኮምፒውተር ገዝተንላቸው እናውቃለን። በገንዘብ ደረጃ ከ20,000 ብር በላይ አግዘናቸዋል። በጊዜው የብርሃን ልጆች እንደተቋቋመም አካባቢ ወደ 3,000 ብር አካባቢ ይመስለኛል የድጋፍ እንዲያገኙ አድርገናል። ብዙ ውጣ ውረድ አልፈዋል። በሙያቸው secretary ናቸው። ለ34 ዓመት በጽህፈት ስራ ተቀጥረው ሰርተዋል። ልጃቸው በታመመ ጊዜ ጸበል በሄዱ ወቅት ከስራቸው እንዲለቁ ተደርገው ከዛ በኋላ የሚቀጥራቸውም ሰው አጥተው ይህን ልጅ ይዘው እንግዲህ በኪራይ እየተንገላቱ ነው የቆዩትና ብዙ ጊዜ ያው ችግራቸውን ይነግሩኛል። እኔም ያቅሜን የምችለውን ያህል ሳግዛቸው ቆይቻለሁ። ከዛ በኋላ ደግሞ ከባባድ ጊዜዎችን አሳልፈው ልጃቸውን አስተምረው እንግዲህ ልጃቸው በቅርቡ በፋርማሲ ዲፕሎማ ተመርቋል። እንኳን ደስ ያለ በሉት። ከዛ ባለፈው አርብ ዕለት ደወሉልኝና ዛሬ ቢሮ እየመጣሁ ነው አለው ያሉ። አዎ አለው አልኳቸው። መጡ። ልጄ ተመርቋልና ያ ሁሉ ያገዝከንን ለማመስገን የመጣው ስላሉኝ እናንተ ፊት ዛሬ ይዣቸው ቀርቤያለሁ። አንድ ምስጋናቸውን ከአንደበታቸው ስሙ።
እንደምን ዋላችሁ። ልጄ እዚህ የደረሰው በያሬድ እርዳታ ነው። ከጓደኞቹ ከምንም እያለ ከ high school ራሱ እንዲጨርስ ያደረገልኝ እሱ ነው። ብዙ መናገር ስለማልችል ነው። እግዚአብሔር ይስጠው። አሁን ደግሞ ለዚህ በቅቶልኛል። የሰጠኝንም ገንዘብ ደግሞ ሰርቼ ያልተለወጥኩበት ቤት የለ፣ ኪራይ ቤት ውስጥ ነው ያለሁት። በየጊዜው ይጨምራል። በዛ ብቻ ምንም እንትን ሳልለወጥ ቀረው እንጂ በጣም ረድቶኛል። እግዚአብሔር ይስጥልኝ።
ምናልባት ልጃቸው የምትለው ነገር አለ?
ያው እዚህ የደረስኩት ባንተ ነው። አመሰግናለሁ ያሬድ።
እሺ፣ እኛም እናመሰግናለን። ያው እኛ ማስተባበር ነው ስራችን። ብዙ ጊዜ እኛ የምንረዳ የሚመስላቸው ሰዎች አሉ። የኔ ስራ መላላክ፣ የሚረዱ ሰዎችን መጠየቅ ነው እንጂ እኔ ከራሴ የምሰጣችሁ ገንዘብ የለም። ብዙ የሚያግዙ ቅን ኢትዮጵያውያን ናቸው። በተለይ በዚህ አጋጣሚ ዛሬ እዚህ ቆሜ መናገር የምፈልገው የብርሃን ልጆች በጎ ፈቃደኛ አምባሳደር ሆኖ 2 ዓመት ያገለገለን ዘሪሁን እሸቱ የሚባል ጓደኛዬ ካናዳ ሀገር ነው የሚገኘው። እሱ ነው እሳቸውን ሲያግዝልኝ የነበረው። አሁንም ሁለት ሰዎች እያገዘ ያለ ወንድማችን ነው። ክብሩን እሱ ነው መውሰድ ያለበት ከእግዚአብሔር ቀጥሎና ዘሪሁንን እኔ ደግሞ ይህ ልጅ ተምሮ ትምህርቱን ጨርሶ ለዚህ እንዲበቃ በገንዘብ ስላገዘ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።